በኢትዮጵያ ቴሌቪዥን ሲካሄድ በቆየው የሁለተኛ ምዕራፍ የነጋድራስ የፍጻሜ ውድድር ላይ ከ1 እስከ 5 ለወጡ ቀዳሚ ተወዳዳሪዎች ኢቢሲ በአጠቃላይ የ1.8 ሚሊዮን ብር ሽልማትን አበርክቷል። የነዳጅ ተሽከርካሪን ወደ ኤሌክትሪክ የመቀየር ሀሳብ ይዞ የቀረበው አቶ ዘመኑ ሲሳይም አንደኛ በመውጣት የ1 ሚሊዮን ብር ተሸላሚ ሆኗል። 5 ሚሊዮን ወደሚያስገኘው የአሸናፊዎች አሸናፊ ውድድር በማለፉም የክብር ዋንጫን ተበርክቶለታል። የኢትዮጵያ ንግድ ባንክ ተወዳዳሪዎቹ ይዘዋቸው የቀረቧቸው የፈጠራ ሀሳቦች ወደ ገበያ እንዲቀርቡ የሚያስችል ያለመያዣ እስከ 10 ሚሊዮን ብር ብድር እንደሚያመቻችላቸው በመድረኩ ቃል የገቡት ደግሞ የባንኩ ፕሬዝደንት አቶ አቤ ሳኖ ናቸው።
እንግዲህ የኢትዮጵያ ቴሌቪዥን አወዳድሯል። እዚህ ስላደረሳቸው ሁሉንም ሸልሟቸዋል ብለን ነው የምናስበው። በገንዘብ ከ1 እስከ 3 ቢቆምም እኛ ግን በገንዘብም ሁሉንም ለመሸለም ወስነናል። 1 ሚሊዮን ለሁሉም በሽልማት፣ ሁለት 200,000። ከዚህ በላይ ግን ስራቸውን መቀጠል ስላለባቸው ከዚህ በኋላ እቅዳቸውን ስሰማ ነበር። ሲጠየቁ 2 ሚሊዮን ከዛ ያላለፈ ገንዘብ ነው ብዙዎቹ የሚያነሱት። ግን ወደ ስራ ሲገባ እሱ የሚበቃ አይመስለኝም። የኢትዮጵያ ንግድ ባንክ ስራው ካስፈለጋቸው የመጀመሪያ ገበያ ውስጥ ገብተው ማየት እስኪችሉ ለእያንዳንዳቸው የ10 ሚሊዮን ብር ብድር ምንም requirement ሳይኖር አዘጋጅቷል።
ነጋድራስ የስራ ፈጠራ ውድድር ፍጻሜው ላይ ለመድረስ በርካቶች ተወዳድረውበት አምስቱ አሸናፊዎች የተሸለሙበት ሆኗል ያሉት ደግሞ የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ናቸው። ይሁንና ሁሉም የውድድር ሀሳቦች አሸናፊዎች ናቸውም ብለዋል።
እንደ ኢቢሲ ከ1000 በላይ ሰዎች ብዙ ሀሳብ ወደኛ አምጥተው ያ ደግሞ እዚህ በምናያቸው የተከበሩ እጅግ በጣም በምንወዳቸው ዳኞች ሲጣራ ቆይቶ በመጨረሻ 29 ቀርተው ከ29ኙ ደግሞ አምስት ቀርተው አምስቱን ደግሞ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ surprise አድርገው እነሱን ብቻ ሳይሆን እኛንም ጭምር ዛሬ እዚህ ደርሰናል። ለእኛ 1000ዎቹም አሸናፊ ናቸው።
ነጋድራስ የስራ ፈጠራ ውድድር እዚህ ለመድረስ የዳኞቹ ሚና ከፍ ያለ እንደነበርም ዋና ስራ አስፈጻሚው አንስተዋል።
ሌሎቹም የገቡት ቃል አለ። እሱን ይዘን በኢትዮጵያ ትልልቅ ሀሳቦች ወደ mass production የሚገቡበትን ሁኔታ ለማመቻቸት የሚያስችል እድል ነው የፈጠርነው። ለዚህ መነሻ የሆነው በጣም ብርቱዎቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጆች አሉ፣ የዚህ ፕሮግራም አዘጋጆች፣ አመራሮች አሉ። ከሁሉም በላይ ደግሞ እነዚህ ዳኞች አብረውን ነበሩ። ሁሉንም አመስግኑልኝ ባካችሁ።
የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልም ሚኒስቴር መስሪያ ቤታቸው በቀጣይ የውድድር ዝግጅቱን ለማሳደግ አብሮ እንደሚሰራ ቃል ገብተዋል።
ኢትዮጵያ ለጀመረችው እውቀትና ክህሎት መር የሆነ የኢኮኖሚ ግንባታ አቅጣጫ እንደዚህ አይነቱ ልምምድ ትልቅ ትርጉምና ፋይዳ ስላለው በአንድ በኩል ፕሮግራሙን በመተባበር ለማስኬድ፣ በሌላ መንገድ ግን በውድድር ሂደት ያለፉ ሀሳቦቻቸውን በደንብ የሚዘሩባቸውን ስፍራዎች፣ ኮትኩተው የሚያሳድጉባቸውን ስፍራዎች አብሮ ማዘጋጀት ደግሞ ይፈልጋል። እንደ ሀገር የጀመርነውን የስራ ስነ ምህዳር ግንባታ ስራ ከሌሎች የዘርፉ ተዋንያን ጋር በጋራ በመሆን ይበልጥ በማሳደግና በማስፋፋት ብዙ ሚሊዮኖች የሚቋደሱት ማዕድ እንዲሆን ማድረግ ያስችላልና ለሰጣችሁን እድል በጣም እናመሰግናለን።
በውድድሩ አንደኛ ወጥቶ የ1 ሚሊዮን ብር ተሸላሚ ከሆነው አቶ ዘመኑ ሲሳይ በተጨማሪ ሁለተኛ የወጡት ዘሪሁንና ዮናስ በጋራ የግማሽ ሚሊዮን ብር ተሸላሚ፣ ሶስተኛ የወጣው መምህር አንዋር አወል ደግሞ የ300 ሺህ ብር ተሸላሚ ሆኗል። የኢትዮጵያ ንግድ ባንክም ቃል የገባው ያለመያዣ ብድር የተወዳዳሪዎቹ ብድርን የመመለስ አቅም እየታየ የባንኩ አጋርነት ቀጣይነት እንደሚኖረው ገልጿል።